በዛሬው አጀንዳ ላይ ለመወያየት የምትፈልጉ ሰዎች መግባት ይቻላል። ብሪጅስቶን አንድ ቁጥር አሳይኝ። አጠር አድርጋ ነው እሷም፣ እኔም ብዙም ስለማልቆይ ይሁር ነው። ምክንያቱም ብዙ ሰዓት እያጠፋ ነው፣ ስራችን እያቋረጠ ነው እና ብሪጅስቶን ካለች አንድ ቁጥር አስገቧት፣ ወይም ራስሽ መግባት ትችያለሽ ካለሽ ነው። ከሌለሽ ደግሞ ሌላ ሰዎችን በዚህ ጉዳይ ላይ በዛሬው አጀንዳችን ላይ የምንወያይ ሰዎች ካላችሁ ከአክሱም ጽዮን ጀምሮ የተሄደ ወደ አማራ ሁሉ እነሱ መጨፍጨፍ ስላለበት thank you። ሰላም ብሪጅስቶን፣ ሰላም ይሰማል?
ይሰማል። ሰላም ብያለሁ ሞጣ።
በጣም ጥሩ። በደንብ በጥራት ይሰማል አሁን?
አዎ ይሰማል።
Okay፣ መልካም እህታችን እንኳን ደህና መጣሽ ብያለሁ። እንግዲህ አጠር ያለ ነገር ነው የተናገርኩት ብዬ አስቤ ወደ 50 ደቂቃ ሄዶብኛል እና ለወደፊቱ አስተካክላለሁ። ቢያንስ 25 ደቂቃ 20 ደቂቃ አደርገዋለሁ። ረጅም ሰዓት ጠብቀሻል። ሌሎቻችሁ እንግዲህ የብሪጅስቶንን ሀሳቦች ደግሞ ለመስማት የምትፈልጉ ሰዎች በቀጥታ ለሌሎች share አድርጉ፣ copy link አድርጉ፣ tap tap አድርጉ። እናመሰግናለን ስለመጣሽ፣ እንወድሻለን። ብሪጅስቶን ማይኩ ላንቺ ነው። እንኳን ደህና መጣሽ።
አመሰግናለሁ ሞጣ። አሁን ይሄ የጽዮን በዓል አከባበር ከ2 ቀን በፊት በባልታ የሆነች ጋዜጠኛ ነኝ የምትል ሴት የወታ ስለ ጽዮን ታቦትና ታቦቱ እንዳለ እና ብዙ advertise ሲደረግ ነበረ እና አሁን ይሄ ነገር ሄዶ ሄዶ ኢትዮ ፎረም ላይ ያቀረቡት Hope for Peace የሚለውን አምጥተውታል። ይህ ማለት ምንድን ነው? የአክሱም ጽዮን ታቦቱን ከጣና ገዳማት አንስተው ወስደው አፄ ኃይለ ሥላሴ ናቸው አክሱም የገተሩት። እሱም ያው በእንግሊዝ ቅኝ ግዛት ስለሆነች ትግሬዎች እንዲቆጣጠሩት ነው። አማራን ታሪክ አልባ ለማድረግ ነው የወሰዱት እዛ። እሱን ያዝልኝ። ሰውየው የእንግሊዝ ቅኝ ግዢ፣ ሰውየው የእንግሊዝ house nigga ሆኖ ነው ከጦርነቱ በኋላ ወደ ኢትዮጵያ የተመለሱት። So አክሱም ጽዮንን እዛ የወሰዱበት purpose አላቸው። ሌላው አክሱም ጽዮን ዛሬ አይደለም ኢትዮጵያ አለች ከተባለ የነበረችው። ያ ሁሉ ውርጅብኝ ሲወርድብን፣ ያ ሁሉ እልቂት ሲፈጸም፣ አማራውን ቅድም አንተ የተነተንከው ተቆጥሮ ማያልቅ ምድርን ሲኦል ሲያደርጉብን አክሱም ጽዮን አልነበረችም ወይ ነው የኛ ጥያቄ። አክሱም ጽዮን አሁን ትናንትና ነው የተፈጠረችው? TPLF ማሰብ ከጀመረበት ጊዜ ጀምሮ አማራን አላሳደደም? የአማራን ስጋ አላስበላም፣ አልበላም? አማራን ርስት አልባ አላረገም? አሁን በጽዮን አስታኮ Peace for Hope የሚለውን ለምን አመጣው? አየህ፣ ይሄንን ነው መጠየቅ ያለብኝ። ጋዜጠኞቹ ቅድም ሰምተው እንደሆነ አላቅም፣ እኔ እንጃ። የኢትዮ ፎረምን የአማራ ልጆች
ራሳቸው ህወሓቶች በግልጽ ንገሪያቸው። Peace for Hope ማለት ተስፋ ለሰላም የሚለው ድርጅት ህወሓት በትግሬዎች የተቋቋመ ነው። በሚሊዮን ዶላር የሚንቀሳቀስ ነው። ሰላም አለ ሰሜነኛ አንድ ነን በሚል የአማራን ትግል ለመጥለፍ ዘሎ ቤተ መንግስት ለመምጣት ህወሓት የሚያደርገው አማራን የሚያጃጅልበት፣ ትናንትና ህወሓት የሰራውን ስራ የሚደብቅ፣ ሰላም ነው አንድ ነን እያለ የሚቃወሙ ሰዎችን ደግሞ ከሰላም ውጭ ናቸው እያለ ከፈረንጆች ጋር ራሱ እንደ ትልቅ ድርጅት ቆጥሮ ራሱ ትግሬ ህወሓት የፈጠረው መሆኑን በግልጽ ንገሪያቸው ለተመልካቾቻችን።
እሺ፣ አመሰግናለሁ። ይሄንን ድርጅት አስታከው አክሱም ጽዮን ነበረች፣ መኖሯን ባናቅም አለች ብለን እንመን እንደ ምዕመኑ። ያን ያ ሁሉ ሲኦል ስናስተናግድ ያን ሁሉ ሰቆቃ ያስተናገደብን አካል ኢትዮጵያ የምትባል ሀገር አናቅም ብሎ ሰንደቁን የቀየረ አካል፣ ያኛው የኤርትራው ደግሞ እኛ ከአብሲኒያን ጋር ራሳችንን identify አናረግም፣ እንዲያውም አብሲኒያ ቅኝ ገዝታናለች ብሎ የሄደ አካል አሁን ጽዮን ብሎ ለምን መጣ ብሎ አማራ ማሰብ አለበት። ምክንያቱም አማራውን እያንዳንዱ የአማራ ወጣት ነቅቷል። ወደማይመልሱት መንገድ እየሄደ ነው። ማይመልሱት ስልህ ማጃጃል የሚችሉበት መንገድ የለም። አሁን ያላቸው አንድ እድል ነው፣ እሱም በሃይማኖት መምጣት ነው። የአማራ ሕዝብ በሃይማኖቱ አይደራደርም። አክሱም ጽዮን ብለው የመጡት እኮ Already ቤተክርስቲያኑን አፍርሰው፣ ጾም ጸሎቱን አፍርሰው፣ ሃይማኖታቸውን TPLF ያደረጉ፣ ልጆቻቸውን የሰዶም ትምህርት ቤት ከፍተው ወንድ ከወንድ ጋር መተኛት፣ ሴት ከሴት ጋር መተኛት ምንም ችግር እንደሌለበት የሚያስተምሩ ሰዎች ናቸው። Even የዓለም Rainbow ማህበር አባሎች ናቸው። Even እዚህ
ሲጀመር እስኪ ይህን ጨምሪበት ብርጅስቶን። ሲጀመር ይሄ ብቻ አይደለም። ትግራይ የራሱ ሲኖዶስ አቋቁሞ ሂዷል። በመጀመሪያ ደረጃ የአማራ ኦርቶዶክስ ወይም የአማራ ሕዝብ የሚባለው ኦሮሞዎችም ስላቋቋሙ በጀት ከዚህ ለሁለቱም ከአማራ ኪስና ከአማራ ሕዝብ ካቋቋመው ህንፃ ኪራይ ላይ ይሄድላቸዋል። ሌላው ነገር ተገንጥለው ሂደዋል። አባ ጳውሎስ የሚባሉ ሰው፣ አባ ማቲያስ የሚባሉ ሁለቱም ዳንኤል ክብረት እንዳለው የኛ ጠላትም ቢሆን ትክክል ነው የተናገረው። አባት ሳይሞት አባት ተሹሟል። የትኛው እነዚያ የት ተጠየቁ? በመንፈስ አልመጡም ሁለቱም አባቶች ብሏል። እኛ የምንለው እኮ እሱን ነው። ስለዚህ የአማራ ህዝብ ሃይማኖት እውነተኛ ሃይማኖት እየተከተለ አይደለም፣ ውሸት ነው። ትግሬን እንደ አምልኮ አየሽ፣ ትግሬን እንደ ሃይማኖተኛ፣ ሃይማኖት ፈጣሪው አማራ ደግሞ ተከታይና ለገንዘብ ነው የሚፈለገው። ስለዚህ ሊቀ ጳጳስ ዘአክሱም የተባለው ሰው እዚያው ጋር ለህወሓት መሞት ለትግሬዎች መሞት ያለቅስ የነበረው ማቲያስ የሚባሉት ሰው ጋር ሂዶ ለምን መሳለም አስፈለገ? የአማራ ህዝብ መባ ይዞ ለምን አክሱም ጽዮን እያለ ለምን ሄደ ስትይ ግብጾች ያሸከሙት አምልኮ ነው። አየሽው? አክሱም ጽዮን ጋር ሂዶ ተመልከች። ይሄ ባንዳ ነው፣ ባንዳ ነው። በብሔርተኝነቱ ማያምንም። የእኛን ዘረኝነት ጥንብ ነው ብሎ ነው የሚያምን። ገበሬው ይገደላል። እሱ ጾም ሊመጣ ሲል ቀድሞ ቁርጥ ይበላል። ሲመጣ ደግሞ ቀድሞ ገበያውን ይሞላብሻል፣ ይገድፋል። ነጩን እየለበሰ ከበሮውን እየመታ እጣኑን እያጨሰ እየሸተተ እሱ ላይ ጥይት ተተኩሶበት ልጁ ሙቶ አያውቅም። ይሄንን በአንድ አማራ ነው ከከተማ ጀምሮ ከአዲስ አበባ ጀምሮ የሄደው ተለቅሞ በቁጥር በጽሁፍ መያዝ አለበት፣ በፎቶ መያዝ አለበት። የአማራ ፋኖ ወደ አማራ ክልል የሄደውን እዚያ ሄዶ የመጣውን በአውቶቡስ የሚሄድ በአውሮፕላን መጨፍጨፍ ነው ያለበት። ሲመጣ ነው እምልሽ። እኔ ያንን ነው እምልሽ። መልቀቅ የለበትም የአማራ ፋኖ። በደሙ ላይ እያላገጡ ነዋ። የአጋሚዎች፣ የትግሬዎች፣ የሌሎች ጋር ሃይማኖት ጋር ሄዶ እየሰገደ የመጣ አማራ መገደል ነው ያለበት። ያን ካላደረግ አናሸንፍም። ቀጥይ።
እሺ okay። አሁን እሱ አንድ ሆኖ ሌላው ሃይማኖት የሚባለው ድርጅት ፍትህን የሚያዳፍን ከሆነ ምኑ ላይ ነው ሃይማኖትነቱ ብለን እንጠይቃለን። ለምሳሌ እናንሳ። የጆርጅ ፍሎይድን መገደል ጥቁር አይደለም ነጭ አሜሪካኖች ወጥተው ተቃውመው ያለውን የውስጥ ለውስጥ የ discrimination ኑን ህግና ውስጥ ውስጥ ጥቁር የሚገደልበትን ህግ እናስነሳ ብለው ሲነሱ ትራምፕ መጽሐፍ ቅዱስ ይዞ መጥቶ ነው ሁሉንም ውሃ ቸልሶበት ወደ ቤታቸው እንዲመለሱ ያደረገው። ሰው ይሄ መጽሐፍ ቅዱስ ፍትህን የሚቀብር ከሆነ ለምንድን ነው የምናምነው? እንደዛው ሲያርደን ሲያሳድደን የነበረ ድርጅት አሁን ደግሞ በጽዮን መጥቶ በጽዮን ሰበብ ይህን ሁሉ እርድ ይህን ሁሉ genocide የፈጸመብን ፍትህን የምትቀብር ከሆነ ጽዮን ጨካኝ ናት ማለት ነው። ከአሪዮሶች ጋር ነው የቆመችው ጽዮን ማለት ነው። የአሪዮሶች instrument ናት።
ጽዮን ምን ሰራልን? አንቺን ልጠይቅሽ እስኪ ራሽ።
አዎ።
ጽዮን የምትባለው ማርያም የምትባለው ምን ሰርታልናለች?
ምንም ነገር ዜሮ ነው።
አሁን ያ ሁሉ አማራ ወጥቶ ከአዲስ አበባ ጀምሮ ላብ እስከሚንጠፈጠፍ ከበሮ እየመታ ነበር። ረሃቡን አስወግዳለች። ጦርነቱን ከአማራው ያስወግዳለች። ምድሪቱን ሰላም ዋጅታለች። ጽዮን ራሷ ምን ሰርታለች ተብሎ እኮ መጠየቅ አለበት።
ያ እንደው
ውሸት ውሸት እንደሆነ እኮ መታየት አለበት። የአማራ ወጣት መንቃት አለበት። ቀጥይ።
አማራ በዚህ ተልካሻ ወሬ፣ በጠላላይ ወሬ ከባድ capital crime genocide ን ቀብረን አናስቀርም። Genocide ፈጻሚው ሰላማዊ ሰልፍ ወጥቶ በፊት እኔ ኢትዮጵያ አይደለሁም፣ ኢትዮጵያ ቅኝ ገዝታኛለች አብሲኒያ ብሎ የሄደው ኤርትራዊው ለአማራ አዝኖ አይደለም ሰላማዊ ሰልፍ የወጣው፣ ለራሱ የኢኮኖሚ ጥቅሙ እንዳይጓደል አማራን በ system ወረውት ኢኮኖሚውን ስለያዙት ነው። አንተን ግን በሃይማኖት አሽመድምደውሃል። በማይረባ ፍትህን በሚቀብር ሃይማኖት በሚሉት ድርጅት ፍትህን የሚቀብር ማንም ከእግዚአብሔር ወገን አይደለም፣ ከሰይጣን ወገን ነው። ሰው ጽዮን የምትባለዋ የእነሱ ፍትህ ቀባሪ instrument ናት። ይቺ ታቦትም የለችም፣ ውሸት ነው። እነሱ የፈለሰሙት ፍልስፍና ነው። ለምን ጥቁር ሕዝብን አደንዝዘው ባርነት ለመግዛት የፈጠሩት mastermind ኦች የጻፉት ራሳቸው ነጮቹ። ገናን የምናከብረው አንደኛ ለማረፍ ነው፣ ሁለተኛ ጥቁሩን አረጋግተን በወንጌል አደንዝዘነው ለመዝረፍ ነው ብሎ ነው የሚሉ። ለእኛ ፓርቲያችን ነው፣ ክርስቶስ ግን መወለዱን አናምኑም ነው የሚሉ። ምክንያቱም እነሱ በስራቸው አሳይተዋል። ግን እነኛ አፍሪካ ኢትዮጵያ ውስጥ ያለው ህዝብ በእግዚአብሔር የሚያምን ቢሆን ወንድሙን አርዶ የወንድሙን አስከሬን ላይ ሽንቱን ይሸናል፣ ወንድሙን ይደፍራል? አያረገውም። እምነት የለውም፣ ዜሮ ነው። ምክንያቱም ይሄ ሃይማኖት ምን አመጣ ብለን ስንገመግም ከራብ ከስደት የበሰበሰ ስንዴ ከመለመን ምንም ያመጣልን ነገር የለም። ይሄ ጽዮን የሚባለውን ወሬ ምንም ነገር ከወሬ ውጪ እንደውም ጭራሽ ፍትህን እያድበሰበሰ ፍትህን እየቀበረ ደሃ አደጎችን አሳዶ የሚያርድ ድርጅት ዛሬ ደግሞ በነጭ ነጠላ ተሽሞንሙኖ peace for ማነው hope for peace ብሎ መጣ። አጋንንት ራሱ በስነ ስርዓት የሚካኤልን ብርሃን ለብሶ ጂኒ እኮ ነው። ጋኔል ራሱ መጥቶ hope ማን ነውና ኢትዮጵያ የሚበጠብጠው ማን ነው? ፓርላማ እኮ ገብቶ ከ10ቱ ትእዛዛት 11ኛው ስረቅ ስትሰርቅ አትያዝ ያለው እኮ መለስ ዜናዊ ነው። ለኢትዮጵያ ሕዝብ ጋጠ ወጥነትን ያስተማረ፣ ሌብነትን፣ ይሉንታ ብስነትን። ሰዎች ዛሬ አረብ ሀገር ሴት ልጆቻቸውን ልከው የሴት ልጇን ገንዘብ እኮ የምትክድ ኢትዮጵያዊ እናት ፈጥረዋል። ለእግዚአብሔር እንኳን ማትራራ ሞራል የሌላት እኮ እናት ቁጭ ብላ ልጆቿን አሸርሙጣ እኮ ስትደራደር ቅድም አይተህ ከሆነ ቻይናዊን ቁጭ ቆሞ ሲደራደሩ ሰምታል። 10,000 ክፈለን በወር አይደለም 7,000 ልክፈላችሁ እያለ ልጅቷ እንደሚሸጥ ዕቃ ቁጭ ብላለች። አሁን እችን ልጅ አግብቶ ቻይና ከወስዳት ገዝቼ ነው ያመጣሁሽ እያለ ይጸዳዳባታል። ወላጆቿ already ሽጠዋታል። ይሄ ነው የኢትዮጵያ ውስጥ እየሆነ ያለው። ለገንዘብ ሰዎች በሬሳ ላይ መረማመድ ጀምረዋል። ይሄንን TPLF የሚባለው ድርጅት ነው ኢትዮጵያ ውስጥ ያመጣው። ቢያንስ ኢትዮጵያ ድሃ ቢሆን እንኳን ይሉኝታ ነበረው፣ ሞራል ነበረው። ይሄ ነው። ስለዚህ አሁን የጽዮንን ታምታም የሚመቱት ሶዶሞች ጨለማን ተገና አድርገው፣ እኔ ልንገር፣ አንድ ማቀው ሰው ስሙን አልጠቅስም፣ even ፓርቲ ሄዶ ከአራት ከአምስት ወንዶች ጋር የሚተኛ ሰው ዛሬ ጽዮንን profile picture ኡ ላይ ለጥፎ ሲያለቀልቅ አይቼ ጉድ ነው ያልኩት። ግን ይሄ የኢትዮጵያ የእግር ኳስ የሚባለው ጋር ሄዶ ከአንድም ሶስት አራት ወንዶች ጋር እንደሚተኛ ነው ማቀው ያ ግለሰብ። ሶዶማዊ የሆነ ወንድ ጽዮን መጣች ብሎ ሲያከብራት አይቻሉ። ተአምር ነው። ጨለማን ተገና አድርጎ ግን ሌላ ሰዎች ናቸው። ውሸት ነው። አማራ አትጃጃል። አማራ ሞራል ይኑር።
እሱን እኮ ያደረገው ቪዲዮ ብንለቅበት እኮ በቃ በዓለም ላይ አይኖርም እኮ፣ ይጠፋ፣ ራሱን ያጠፋል።
ተመልከት።
የእሱ ቪዲዮ እንግዲህ ሰዎችን ሴቶችን ሁሉ ሜዳ ላይ እየጣለ እየቀያየረ ሴት ራሱ ግብረ ሶዶም የሆነ መቀመጫውን በ cucumber የሚጎረጉር ያን ደግሞ እንደ ሙዝ የሚጠባ ቆሻሻ ግብዳ ወንድ ጋር የሚተኛ ይሄንን አይተሸዋል። መስቀሉን ይዞ ቲክቶክ ላይ እያየነው ነው። ሰው ግን አያውቀው። ተመልከች፣ ቀጥይ።
ኖርዌይ የኢትዮጵያ Lesbian Association ብለው ከፍተዋል። የትኛዋን ጽዮን ነው የሚያወሩን? ስለ የትኛዋ ጽዮን ነው የሚነግሩን? የድሃን ደም አዝረክርከው በጽዮን ስም ሲሸፋፍኑ ካለች ድምጥማጡን አታጠፋው? የለችማ። ስለማሰማ ነው የለችም። ብትኖር የኢትዮጵያ ሕዝብ ይሄን ያህል ሰቆቃ ያስተናግዳል? በተፈጠረበት ሀገር እንዳይኖር ተደርጎ የተወሰኑ group ኦች ራሳቸው ተደራጅተው መጥተው መሬት የመንግስት ነው ብሎ በጠራራ ፀሐይ ግድግዳና ጣራው ነው ያንተ በተወለድክበት መሬት የመንግስት ነው ብለው ህገ መንግስት የጻፉ ናቸው። Peace hope for peace ብለው የሚመጡት እነኚህ ወንጀለኞች እነኚህ ይህን ሁሉ ጉድ እንድናስተናግድ፣ እንድንዋረድ፣ አረብ ሀገር እንደ ቁም ከብት በቁመናችን እንድንሸጥ ያደረጉ፣ ያውም የ United Nation የ1948ቱን ህግ ጥሰው የሰው ልጅ ፓስፖርቱ በእጁ ነው መሆን ያለበት። ፓስፖርታቸውን እንኳን አሰሪዎቻቸው ስለገዟቸው አይሰጧቸውም።
ይሄን ያደረገው ኢትዮጵያ ውስጥ የሚንቀሳቀሰው TPLF የፈጠረው፣ ሻቢያ የፈጠረው ቡድን ነው። ሻቢያ ቢሰለፍ ልክ ነው፣ እውነቱን ነው። በሱ perspective ስታየው ከኋላ ያለው እፍረተብስ ነጭ ነው የሚነዳው። ይሄንን group የ TPLF ኡንም ያኔ አማራ ፋኖ ደፈረን እያሉ ከኦሮሞዎች ጋር እየተዋጉ ያን ሁሉ ባይደን ባይደን እያሉ የሚንከባለሉት የነጭ lobbyist ኦቻቸው የሚነግሯቸውን ይዘው ነው። እና ራሷ የ TPLF አባሏ፣ የ TPLF የስለላ ድርጅት አባሏ መዓዛ መሐመድ አሜሪካን መታ ለ Congress House ለአባላቶቹ ፋኖ የትግራይን ሴት ደፍሯል ያለችው፣ ይሄንን ፋኖ ነው እንደግፋለን የሚለን ማን ነው? ስታሊን። ይሄኛውን ፋኖ ነው እንደግፋለን ብሎ አሁን ለድጋፍ የወጣው ማናት? ማርያማዊት የምትባለው። ይሄንን ፋኖ ነው አማራ የሚወገድበት ሀገር አይኖርም ብሎ ኤርትራዊ ሻዕቢያ ሰልፍ የወጣው። መዓዛ መሐመድ ለአሜሪካን መንግስት ፋኖ ደፍሯል ብላ በእንግሊዝኛ ስትናገር በጆሯችን አልሰማንም? እንዴት ነው እንደው ምን አለ ትንሽ እንኳን አራርቆ ቢዋሹ እንዴ! በዛ ላይ ቅድም ያልከው የኮሎኔሉ ቤት አከራይቶ ማኖራቸውን ራሱ ስታሊን ነው የነገረን። አንደኛ ሰለሞን ገብረ ወልደ ገሪማ የሚባል የ TPLF አባል ትግሬ ሸዋ ሸንኮራ ውስጥ ጦርነትን እየመራ እንደሆነ ራሱ ወጥቶ እየተናገረ ነው። ሰውየው TPLF ነው። የሸዋ አማራ አልቋል። የሸዋን አናብስት በልተውታል already። ምን ይሰራል TPLF? እኛን እሱ የቀረጸውን ህገ መንግስት አይደል የምንታገለው እኛ? እሱ የዘረጋውን መዋቅር አይደል እንዴ? እንዴት ነው ከብትህን ሰርቆ በሬህን ሰርቆ ከበላው ሌባ ጋር በሬ የምትፈልገው ታገኘዋለህ? እንዴት ይሆናል? ነው ወይስ እኛ የሳትነው ነገር አለ? ምናልባት እኛ የሳትነው ነገር ካለ ወጥቶ ይንገሩን። እነኝህ ፋኖች ለምሳሌ የአማራን ህዝብ ያዋረደ፣ ይህን ሁሉ ውድቀትና ውርደት ያመጣን የ TPLF ኮሎኔል ቤት ተከራይቶ የሚያኖሩ ከሆነ፣ ከቤቱ ተፈናቅሎ በካምፕ ውስጥ በስብሶ የ United Nation የበሰበሰ ስንዴ የሚለምንለት አማራ አለ አይደል እንዴ? 12 ሚሊዮን አማራ በማን ስንኩፍ ነው ከቤቱ ተፈናቅሎ የወጣው? በዚሁ በ TPLF አይደለም እንዴ? የኦሮሞን ህዝብ እኮ ያስነሳብን TPLF ነው። የሀገሩን ባለቤት የደቡቡን፣ የአማራውን፣ የጉራጌውን መሬት ኦሮሚያ ብሎ እኮ የሰጠው TPLF EPLF ነው አይደለም ወይ? ከነኚህ ጋር ነው ታግለን የአማራ ህዝብ ስልጣን የሚይዘው። እንዴት የራሳቸውን ህገ መንግስት ለእኛ ብለው እኛ ጋር ታግለው ሄደው ሊያወርዱልን እንዴ? እንደው እኮ ማይገባ እኮ paradox የሆነ ነገር ነው የምትሰማው። የራሳቸው ህገ መንግስት ጽፎ ያስቀመጡት እያጠፋ እያሳደደ ርስት አልባ እያደረገን ነው። So የራሳቸውን ህገ መንግስት አናነሳውም። በራሱ በማን ነው ኮሎኔል ደመቀ ዘውዱ ህገ መንግስቱ ደሜ ነው፣ ለህገ መንግስቱ ደሜን አፍስሻለሁ ብሏል። እሺ፣ እሷን ወልቃይት ቁጭ ብሎ የብልጽግና የጸጥታ ጉዳይ ምናምን ምክትል ኃላፊ አድርገውታል። እነኚህ ሰዎች ናቸው ወይ ህገ መንግስቱ ለነሱ እኮ አገር ሰጥቷቸዋል፣ ለእነኝም አገር ሰጥቷቸዋል። ኤርትራን already አስገንጥሏል። እንደውም ህገ መንግስቱ ከመምጣቱ ፊት ነው ኤርትራ ሄዶ፣ እሱን ቅድም ተናግራል። አሁን ግን ለምንድን ነው እንዲህ አይነት ዝብርቅርቁ የወጣ እርስ በራሱ የሚደባደብ ነገር የሚያሳዩት ስትል የንቀታቸውን ጥግ ነው የሚያሳየው። ከዛም አልፎ ከኋላቸው እፍረተብስ ጥቁር አህያ ነው ብሎ ጥቁር ኔጋ ምንም አያስብም፣ ቀውስ ነው፣ እብድ ነው፣ ምክንያቱም የቫይታሚን ችግር ስላለበት አያስብም ብሎ እንደውም በ categorize አስቀምጠውናል። ለምሳሌ Red India ው አህያ ነው፣ ብታስተምሮ ብትቀጠቅጦ አይገባውም ብሎ አስቀምጠዋል። ጥቁር አፍሪካዊ ደግሞ ትንሽም መንገዱን ካሳየው ይገባዋል። በስነ ስርዓት አጥንታችንን መርምሮ አስቀምጠዋል። እነኚህ የአውስትራሊያዎችን የሀገር ባለቤቶችን በ15ኛው ክፍለ ዘመን የጀርመን ነርስ ናት አጥንታቸውን ሰብስባ አምጥታ እዚህ ጀርመን ሀገር የተጠናው አጥንታቸው ደደብ ናቸው። ከእንስሳት 3% ብቻ ነው የሚያስቡት። ቁጭ አድርገዋል፣ categorize አድርገው። So እነኚህ ከዛ ንቀት ተነስተው ነው እንጂ እንዲህ አይነት ወንጀል የፈጸመብህ 30 plus ዓመት ወጣቱን የበላ፣ ህዝቡን እንክት አድርጎ የበላ፣ በድህነት አረንቋ ውስጥ አማራን ከቶ የጤፉን ፓተንት ወስዶ ለሆላንድ ሽጦት አውሮፓውያን የእኛ ነው እያሉ እየሸጡ ለዛውም ለአውሮፓያን ደግሞ የሚያቀርቡት ኤርትራውያን ሻቢያዎች፣ ጤፉን የሚያቀርቡት የትግራይ ሰዎች ከአዜብ መስፍን ጀምሮ ባለፈው መላኩ አለበል በ2 ወር ውስጥ ስንት ሚሊዮን ዶላር እንዳገኙ ሪፖርቱን አንብበናል። የጤፍ ሪፖርት እና የኢትዮጵያ ሕዝብ ጤፍ እንዳይበላ ጤፉን ወደ ኤክስፖርት እንድናደርግ ብሎ ለፓርላማ ሪፖርት ያቀርበዋል። So ይህን ሁሉ ውርደት ያስተናገድ ነው በማን ነው ስትል በሻቢያው፣ በ TPLF ኡ፣ በዚህ ድርጅት ነው። ይሄ ድርጅት ራሱ እነ ፕሮፌሰር ኤፍሬም ይስሐቅ ኤፍሬም የሚባል አንድ አይሁዳዊ ነኝ የሚል ግለሰብ፣ አንድ የሆነ ሽማግሌ TPLF Hope for Peace ብሎ ሲመጣ ምን ማለቱ ነው? ምን አይነት peace ነው? አስከሬን ላይ ቆመ ነው እንደ peace የምታደርገው? የሰው ህይወት እኮ ነው የጠፋው። ሰው እኮ ነው የታረደው።
ውሸቱን እኮ ነው። አይሁድ ነኝ የሚል ትግሬ እኮ ነው። የአድዋ ትግሬ ነው።
ተመልከት፣ አይሁድ ነኝ ነው ግን የሚለው ሰው። ይህ ግለሰብና ያቺ ደግሞ ህሊና ገብረመድህን የምትባሏ የኢትዮጵያን ቡና ቸብችባ ቸብችባ የመለስ ከሞተ በኋላ አገር ለቃ የወጣች ሴትዮ አለች። እሷም ወላይታ ውስጥ የተወለደች ትግሬ ናት፣ TPLF ነች። ከዛ ደግሞ ያ ብርሃነ ገብረ ማን ነው ማን ብርሃነ መስቀል የሚባለው አምባሳደሩ የአርከበ ቁባይ ሚስት የእሱ እህት ናት። ኤርትራዊ ሻቢያ ነው። እነኚህ ሰዎች ናቸው ተሰብስበው፣ ሰይጣን ተሰብስቦ አጋንንትን ያስቀና እንደነ ስብሐት ነጋ አይነቶቹ ተሰብስበው እባክህ ይሄ ደደብ ህዝብ አይገባውም፣ Hope for Peace ብለን እንመጣለን። አሁን ደግሞ ጠብቀን ማርያም ጽዮን የምትባለዋን ባዶ ቤት ተሰርቶላቸዋል። በዛ የጦዘ ህዝብ ስለሆነ አሁን ደግሞ በዚህ በነጭ ለባሹ እንምጣበት። እንዴት ይሆናል? በህግም አግባብ እኮ ማይሆን ነው። ሰው እኮ ገለ ፋይል አይዘጋም። ገዳዩ ካልተገኘ ፋይል አይዘጋም። እንኳን capital crime genocide ፈጽመ ስለ peace ምታወራኝ ርስት አልባ አርገኸኝ አፓርታይድን ያስናቀ ህገ መንግስት ጽፈ አማራን መርጠ ርስት አልባ አርገ እንዴ 1991 የለንደኑ ኮንፈረንሳቸው ላይ ሄርማን ኮን አማራው እንደ ጥናቱ የሚያሳየው ከርስቱ ጋር የተቆራኘ ህዝብ ነው። So ከርስቱ የምነጥለው መሬት የመንግስት ነው ብለን ነው ብለው አማራን ጦጣ አርገውት ርስት አልባ አርገውት በአራት ገመድ መሬት ለዛውም እንደዛ ከልጆቹ ጋራ አንዱን ልጁን ሌላውን በሬውን ጠምዶ እንዲያርስ እያላገጡ እየሳቁበት ይሄን ሆኖ ይሄን የፈጸሙ ሰዎች አሁን ደግሞ peace ሲሉ እንደው ቃሉ ምን ተቀይሯል ትርጉሙ ማለት ያሰኛል እንጂ ይሄ የሚዘገንን ነው። ስለዚህ ሞጣ እቺ ጽዮን የምትባሏ እኔ በበኩሌ ጽዮን የለችም ኢትዮጵያ ውስጥ። ጽዮን ያለችበት ሀገር እንደ ታሪኳ እንደሰማነው ከሆነ የህፃናት መታረጃ፣ የአዛውንቶች ሽበት ተሸክመው መዋረጃ ወይም ጎረምሶች ሰርቶ የሚበሉ እየተዋረዱ አንገታቸው እየተሰለበ መንገድ ላይ መሳቂያ የሚሆኑበት ጽዮን የምትባል ሴትዮ ካለች እውነትም ጽዮን አርዮስ ናት። እውነትም ጽዮን አሪዮስና የወንጀለኞች ሬስትሮመንት ናት። እውነትም ትራምፕ እንዳሳየን ወንጌሉ ፍትህን የሚያምቅ ፍትህን የሚቀብር ነው። ለፍትህ የቆመ ወንጌልማ ቢሆን ማንም መጽሐፍ ቅዱስ ይዞ ንጹሐን ሲታረዱ የውሸት መስቀል እያሳየ ያሳርዳቸውም ነበር። ይሄ ነው። ስለዚህ ጽዮን ማለት ፍትህን የምትቀብር በህፃናት ደም ላይ የምትቀልድ ናት ማለት ነው። በዚች መጥተው peace ብለው ይሄን ሁሉ ደም አፍስሰው ይሄን ሁሉ ወንጀል ፈጽመው በጽዮን ሊዘልቁ ከሆነ እናየዋለን። እኛም አማራ የሆንክ ግን ልብ ብለህ አዳምጥ። ይሄን ያህል ዓመት ስትንገላታ ስትዋረድ ጽዮን የምትባለው አልደረሰችልም። ጽዮን ሌቦችን protect እያረገች በእሷ ስም አንተን እያረዱ እየቀለዱብህ ነው የኖሩት። እነሱም አያምኑትም፣ እሷም የለችም። ይሄ ነው fact ኡ። እኛ ያየነው ይህንን ነው። ማሰብ ከጀመርንበት ጊዜ ጀምሮ ከደርግ መንግስት ከወላጆቻችን ኢያፓ ምናምን እየተባሉ ከዩኒቨርሲቲ ወጥተው ሲረሸኑ፣ የሚኒስቴሮችን አሰልፈው ሲረሽኑ እቺ ጽዮን የምትባለው የት ነበረች? ይህ ሁሉ ደም ሲፈስ ጽዮን የት ነበረች ብለን እንጠይቃለን። አሁን ለነሱ ሴራ ሰላም ሲሆን ነው ጽዮን የመጣችው? ሊሆን አይችልም። አመሰግናለሁ ሞጣዬ። Thank you ወንድሜ።
በጣም ጥሩ እህታችን፣ አመሰግናለሁ። እኔም እንግዲህ አንድ ሶስት አራት 10 ሰዎችን እንደ ትናንቱ በ time እያስገባን የሚሉትን እንሰማለን። ከታች እስኪ አስተባብሪ አንቺን።
እሺ።
በጣም አመሰግንሻለሁ። Guys እንግዲህ የብሪጅስቶን ትንተና ሰምታችኋል።
አሁን እድል እሰጣለሁ። እስቲ ሁላችሁም copy link share አድርጉ።